አቤቱ በፍጹም ልቤ አመሰግንሃለሁ፣ ያፌን ነገር ሰምተኸኛልና። በመላእክት ፊት እዘምርልሃለሁ፣ ወደ ቅዱስ መቅደስህ እሰግዳለሁ። ስለ ምሕረትህና ስለ እውነትህ ስምህንም አመሰግናለሁ። በሁሉ ላይ ቅዱስ ስምህን ከፍ ከፍ አድርገሃልና በጠራው ቀን በፍጥነት አድምጠኝ። ነፍሴን በኃይልህ በብዙ አጸናሃት። አቤቱ የምድር ነገሥታት ሁሉ ያመሰግኑሃል፣ የአፍህን ቃል ሁሉ ሰምተዋልና በእግዚአብሔር መንገድ ይዘምራሉ። የእግዚአብሔር ክብር ታላቅ ነውና፣ እግዚአብሔር ከፍ ያለ ነውና፣ ወደ ችግረኞችም ይመለከታልና፣ ትዕቢተኞችንም ከሩቅ ያውቃል። በመከራ መካከል እንኳ ብሄድ አንተ ሕያው ታደርገኛለህ። በጠላቶቼ ቁጣ ላይ እጄን ትዘረጋለህ፣ ቀኝህም ታድነኛለች። እግዚአብሔር ብድራትን ይመልስልኛል። አቤቱ ምሕረትህ ለዘላለም ነው። አቤቱ የእጅህን ሥራ ቸል አትበል። መዝሙር ምዕራፍ 137። ለእግዚአብሔር ለአምላካችን ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ እግዚአብሔር ወገኖች በያላችሁበት ሰላም ለእናንተ ይሁን እላለሁ። የመጽሐፍ አስቴር ጥናታችን ምዕራፍ 6ን ጨርሰናል። ዛሬ ደግሞ ምዕራፍ 7 እናያለን። አነበዋለሁ። ምዕራፍ 7 ከቁጥር 1። ንጉሡና ሐማም ከንግሥቱ ከአስቴር ጋር ለመጠጣት መጡ። በሁለተኛውም ቀን ንጉሡ በወይን ጠጅ ግብዣ ሳለ አስቴርን፣ ንግሥት አስቴር ሆይ የምትለምኝ ምንድን ነው? ይሰጥሻል። የምትሺውስ ምንድን ነው? እስከ መንግስቴ እኩሌታ እንኳ ቢሆን ይደረግልሻል አላት። ንግሥቲቱም አስቴር መልሳ፣ ንጉሥ ሆይ በአንተ ዘንድ ሞገስ አግኝቼ እንደሆነ ንጉሡንም ደስ ቢያሰኘው ሕይወቴ በልመናዬ ሕዝቤም በመሻቴ ይሰጠኝ። እኔና ሕዝቤ ለመጥፋትና ለመገደል ለመደምሰስም ተሸጠናልና ባሪያዎች ልንሆን የተሸጥን እንደሆነ ዝም ባልሁ ነበር። የሆነ ሆኖ ጠላቱ የንጉሡን ጉዳት ለማቅናት ባልቻለም ነበር አለች። ንጉሡም አርጤክስ ንግሥቲቱን አስቴርን ይህን ያደርግ ዘንድ በልቡ የደፈረ ማን ነው? እርሱ ወዴት ነው ብሎ ተናገራት። አስቴርም ያ ጠላትና ባላጋራ ሰው ክፉ ሐማ ነው አለች። ሐማም በንጉሡና በንግሥቲቱ ፊት ደነገጠ። ንጉሡም ተቆጥቶ የወይን ጠጅ ከመጠጣቱ ተነሳ። ወደ ንጉሡም ቤት አታክልት ውስጥ ሄደ። ሐማም ከንጉሡ ዘንድ ክፉ ነገር እንደታሰበበት አይቷልና ከንግሥቲቱ ከአስቴር ሕይወቱን ይለምን ዘንድ ቆመ። ንጉሡም ከቤቱ አታክልት ወደ ወይን ጠጁ ግብዣ ስፍራ ተመለሰ። ሐማም አስቴር ባለችበት አልጋ ላይ ወድቆ ነበር። ንጉሡም ደግሞ በቤቴ በእኔ ፊት ንግሥቲቱን ይጋፋታልን? አለ። ይህም ቃል ከንጉሡ አፍ በወጣ ጊዜ የሐማን ፊት ሸፈኑት። በንጉሡም ፊት ካሉት ጃንደረቦች አንዱ ሐርቦና፣ እነሆ ሐማ ለንጉሡ በጎ ለተናገረው ለመርዶክዮስ ያሰራው ርዝመቱ 50 ክንድ የሆነው ግንድ በሐማ ቤት ተተክሏል አለ። ንጉሡም በእርሱ ላይ ስቀሉት አለ። ሐማንም ለመርዶክዮስ ባዘጋጀው ግንድ ላይ ሰቀሉት። በዚያን ጊዜም የንጉሡ ቁጣ በረደ። እግዚአብሔር የተመሰገነ ይሁን። እንግዲህ አዎ የጠላት ውድቀት፣ ጠላት ለጻድቃን ለመልካም ሰዎች ባዘጋጀው ገመድ ውስጥ መግባት፣ እግዚአብሔር መጀመሪያ መደናገርን ይሰጥና ከዛ ውድቀትን ይጨምርልሃል። መደናገር መልካሙን ጻድቁን ሰው ሊያጠፋው የሚፈልገውን መርዶክዮስን አከበረና በሱ መክበር ለሐማም ግራ መጋባት ሆነ። ቀጥሎ ውድቀቱ ተከተለ። መጽሐፍ ቅዱስ ምሳሌ 16:5 ላይ በልቡ የታበየ ሁሉ በእግዚአብሔር ዘንድ እርኩስ ነው፣ እጅ በእጅም ሳይቀጣ አይቀርም ይላል። እጅ በእጅም። ስለዚህ እግዚአብሔር ይመለከታል። መክብብ 8:11 ላይ ደግሞ በክፉ ስራ ላይ ፈጥኖ ፍርድ አይፈረድምና ስለዚህ በሰው ልጆች ውስጥ ልባቸው ክፉን ለመስራት ጠነከረ አለ። እግዚአብሔር ቶሎ ለክፉ ስራዎች ሰዎች እጅ በእጅ አይከፍልም። ስለዚህ ሰዎች በመመለስ ፈንታ ልባቸው ለአመፅ ስራ ጠነከረ። እግዚአብሔር ማስተዋል ይስጠን። እንግዲህ በግብዣው ላይ ንጉሱም ሐማም ተቀምጠው ሳለ የንጉሱ ልብ አላረፈም። የንጉሱ ልብ ንግስቲቱን የሚወዳትን የረበሻት ነገር ምንድን ነው አለ። የሆነ ነገር እንደፈለገች እንደተጨነቀች እያስተዋለ ይመስላል። ምንድን ነው የፈለግሽው አላት። አጥብቆ ድጋሚ ጠይቃት እሱ ነው። ከፈለግሽ የመንግስቴን እኩሌታ አላት። ምን ማለት ነው? በምገዛው ግዛት ግማሹ ላይ ትነግሻለሽ ማለት አይደለም። ምን ማለት ነው? በቃ የፈለግሽውን ማለት ነው። የመንግስቴን እኩሌታ ማለት የፈለግሽውን ልስጥሽ ማለት ነው። አስቴር ጥበበኛ ሴት ናት። ልመናዋን በጥንቃቄና በጥበብ ማቅረብ አለባት። ለምን? በዚህ ጉዳይ ላይ ካልተሳካላት የእሷም የህዝቧም ህይወት የመጨረሻ ነው የሚሆነው። ስለዚህ ነገሯን በጥበብ ነው ያመጣ። ስለዚህ ምን አለች? ህይወቴ በልመና ያለች። መጀመሪያ የራሷን ጉዳይ የንጉሱን ልብ ለመግዛት ስለፈለገች ህይወቴ በልመናዬ በማለት ህይወቷ አደጋ ላይ እንዳለ ነገረችው። አያችሁ፣ ልቡን አገኘ። መጀመሪያ እኔ ልሞት ነው፣ እኔ ልጠፋ ነው፣ ሊገሉብህ ነው አለችው። ምክንያቱም ቀድሞም አስጢን የተባለችን የመጀመሪያዋን ንግስት ያጣው በሌሎች ሰዎች ምክር ስለሆነ ያን ሐሳብ ታውቃለች እና ድጋሚ ንግስቲቱን ሊያጣት እንደማይፈልግ ታውቃለችና ሊያጠፉ ነው፣ አሁንም ንጉሱን ሚስት አልባ ንግስት አልባ ሊያረጉት ነው አለችው። ወገኖቼ እውነት እንይዝና እውነትን ግን የምናቀርብበት ጥበብ ያስፈልገናል። አንዳንድ ሰዎች ትክክለኛ እውነት ይኖራቸውና እንዴት አድርገው ማቅረብ እንደሚገባቸው ስለማያውቁ በንግግር fail ያደርጋሉ። ስለዚህ አንዴ የአዳማጩን ልቦና ከገዛ በኋላ ከዛ በኋላ እንደፈለጋችሁ መናገር ትችላላችሁ። ስለዚህ መጀመሪያ የንጉሱን ልብ ገዛች። እኔን ሊገሉኝ ነው አለችው። ብቻ ልትቀር ነው አለችው። ከዛ ደግሞ ቀጥላ ህዝቤ በመሻት ያለች። አሁን ደግሞ የኔን ነፍስ በልመናዬ ካዳንክልኝ ሌላው መሻቴ ደግሞ ህዝቤ እንድታድንልኝ ነው አለች። አይሁዳዊ መሆኗን ገለጸች። እኛ ባሪያ ሆነን ብንሸጥ አለች፣ ብንሸጥ ገንዘቡ ለንጉሱ ግምጃ ቤት ስለሚገባ ንጉሱን ስለሚጠቅም ለምን ብዬ አልጠይቅም ነበር። እንድንገደል ነው። መገደላችን ለንጉሱ ምን ጥቅም ያመጣል? ከምንገደል ባሪያ ሆነን እንኳን ብንሸጥ እንዲህ እንኳን ቢያቅድ ኖሮ ሃማ ማለቷ ነው። ቢያቅድ ለንጉሱ ግምጃ ቤት አስቦ ነው፣ ለንጉሱ ሀብት አስቦ ነው ይባላል። ይሄ ግን የንጉሱን resource የንጉሱን ሀብት የማባከን ስራ ነው ብላ ተናገረች። ንጉሱ በሃማ ተንኮል ሳያስተውል ቀለበቱ ሰጥቶ የሞት አዋጅ እንዲያወጣ የፈቀደለት ለካ የሚወዳትን ሚስቱን ንግስቲቱን የሚያሳጣው እንደ መርዶክዮስ ያለ ሞቱን ከደገሱለት ከነገበታና ከነታራ እጅ ያስጣለው ሰው የንጉሱን ሞት የማይፈልገውን ሰው ለማጥፋት እንደሆነ ተረዳ። ሃማ የእነዚህን ሰዎች ሞት ለምን ፈለገ? ምናልባት የንጉሱን ሞት ከሚፈልጉት መካከል ጊዜ ከሚጠብቁት መካከል አንዱ ሃማ ይሆን ብሎ ንጉሱ ያሰበ ይመስለኛል። ምናልባት በዚያ እኔን ለመግደል በታቀደው ዕቅድ ውስጥ ሃማ ይኖርበት ይሆን? የንጉሱን ፈረስ፣ የንጉሱን ልብስ፣ የንጉሱን ዘውድ እስቲ ለሚወደው ይደረግለት ያለው ምን ቢኖረው ነው ብሎ ያሰበ አውደ አእምሮ ይህ ሐሳብ የመጣ ይመስለኛል። ስለዚህ አሁን ንጉሱ ባለማስተዋል ያወጣው አዋጅ ስላለ ያን አዋጅ ስለማይሻር ለአዋጁ ግን የሚገባ የማምለጫ scapegoat ነው ያስፈልጋል። ነገስታት እንደ አምላክ ስለሚታዩ አይሳሳቱም ተብሎ ይታመናልና አሁን ግን ስህተት ስለሰራ አይሁዳውያን እንዲገደሉ በሃማ ምክር የማይሆን አዋጅ ስላወጣ ተሳሳተ እንዳይባል የሆነ ነገር ማድረግ እንዳለበት ንጉሱ ያውቃል። ያው ፖለቲካም እንዲህ አይደል? የራስን ክብር መጠበቅ አይነት ነገር። ስለዚህ በንጉሱ አእምሮ ውስጥ እውነት አለ፣ ስጋት አለ፣ ንግስቱ እንዳያጣ። እንደገና ደግሞ የፈረንጆቹ reputation የሚባለው ክብር አለ። ስለዚህ እነኝን ለማስተካከል ንጉሱ ያስባል። እንደ አንበሳ ግሳት የንጉስ ቁጣ ነው ይላል መጽሐፍ ቅዱስ። ሞገሱ በመስክ ላይ እንዳለ ጠል ነው። ንጉስ ሲቆጣ እንደ አንበሳ ነው፣ ሞገሱ ደግሞ በሜዳ ላይ እንዳለ ጠል ነው ይላል ምሳሌ 19:12፣ ምሳሌ 19:12። ስለዚህ ንጉሱ እነኚህን ነገሮች ግራ ቀኝ የተመለከተ ይመስላል። ነገሮች ምስቅልቅል ብለዋል። የንግስቱ ሕይወት ጉዳይ አለ። በስተት አሳስቶ የማይሆን አዋጅ አስወጥቷል። ላውም ከሚገደሉት መካከል ንግስቲቱና ሞቱን የታደገለትን የንጉሱን የታደገለትን መርዶክዮስን ይጨምራል። እንደገና ኢኮኖሚውን የሚነካ ነው። እንዲሸጥ ሳይሆን ለምድሪቷ ላይ የነበሩ ምርኮኞች እንዲጣሉ እንዲገደሉ ነው ያስበው። ይሄ ጸረ ሀገር ነው፣ ጸረ ኢኮኖሚ ነው አይነት ነገር ነውና ንጉሱ ይሄን ያስባል። ሁለተኛ ደግሞ አሁን ተሳስተሃል ተብሎ እንዳይባል እንደ አምላክ ስለሚቆጠር ንጉስ ስህተት አይደለም አልሳትኩም፣ ስለዚህ ምንድነው መደረግ ያለበት ብሎ ያንን ማስተካከል የሚፈልግበት ሁኔታ ውስጥ ስለሆነ ንጉሱ ጸጥ አለ። ስለዚህ ማን ነው አለ። መጀመሪያ ማወቅ አለ። ማን ነው ሲል አናቱን የከፈለችለት ሃማ ነው አለችው። ሃማ ደግሞ ሃማ ምን ብላ ነው? ሃማን አለ ያ ጠላትና ባላጋራ አለችው። ጠላት ያንተ ጠላት ያንተ ባላጋራ ክፉ ሰው ሃማ ነው አለች። ሃማ በንጉሱና በንግስቷ ፊት ደነገጠ፣ አስጣለው። በቃ እግዚአብሔር ጥላውን ገፈፈልበት። እግዚአብሔር ሲዋጋ ይችልበታል። ወገኖቼ በተለያየ መንገድ የተለያየ ወጥመድ ውስጥ በቅነት ሆናችሁ ልትገቡ ትችላላችሁ። እግዚአብሔር ግን ያውቅበታል። መቼ strike እንደሚያደርግ መቼ እንደሚመታ ያውቅበታል። ለምን ሲመታ የእባቡን አናት ነው ይመታው እንዳይነሳ አድርጎ። እግዚአብሔር ለዘላለም የተባረከ ይሁን። ስለዚህ አሁን ገባው። ንጉሥ ተቆጥቶ ወጣ። ሲወጣ ንጉሱ የወጣው ለምንድን ነው? ንጉሱ የወጣው ለምንድን ነው? አዎ ንጉሱ ባለበት ሁኔታ ነገሮችን ለማሰላሰል ነው። በችኮላ አትወስኑ። አሁን ስሜታችን የሚነካ ነገር ሲገጥመን ቶሎ ብላችሁ አትወስኑ። ብዙ ጊዜ ክፉ ሰዎች በአንዳንድ ወሳኝ በሆነ ጉዳይ ላይ ይገፋፏችሁና ከመስመር ያስቷችኋል። ስሜታዊ በሆናችሁበት ሰዓት እንድትወስኑ አትፍጠኑ፣ አትፍጠኑ። ለምን? ስሜታዊነት ይጎዳል። ስለዚህ ምን መሆን አለበት? ጊዜ ውሰድ፣ take time። አዎ ለማሰላሰል ወጣ ብሎ አየሩን የውጭ በአትክልት ቦታ ላይ እየተንሸራሸረ አየር እየወሰደ ምን ማድረግ እንዳለበት እንዲያስብ ነው። ይሄ ለእኛ ምክር ነው። በወሳኝ ሰዓት በጣም ወሳኝ በሆነ ጊዜ ቶሎ ለውሳኔ እንትን አትበሉ። ቶሎ ለውሳኔ አትፍጠኑ። ለውሳኔ አትፍጠኑ። ምክንያቱም ብዙ ጊዜ ክፉ ሰዎች እንዳልኩት መጥፎ ሰዓት ያስገቧችሁና ስሜታዊ በሆናችሁበት ሰዓት ይሆናል። አንዳንድ ሰዎች በመጥፎ ስሜት ውስጥ ሆነው የስራቸውን ሁኔታ የሚያበላሽ ቼክ ፈርመዋል፣ ደብዳቤ ፈርመዋል፣ ህይወታቸውን የሚያበላሽ ነገር ተናግረዋል፣ ሌላም ሌላም ነገር። ስለዚህ በጣም አስጨናቂ ጉዳይ ሲያጋጥማችሁ ቆይ እስቲ ብላችሁ ረጋ ከቦታው ከዚያ ስሜታችሁን ከለወጠው ቦታ ምን ማለት ወጣ ማለት እና ትንሽ ማሰላሰል ያስፈልጋል። ምክንያቱም ውሳኔ ከባድ ነው። አሰላስለን ብንወስን ይሻላል። ህይወቱን ሊለምን አለ። በቃ በህይወቱ እንደተቆረጠበት አውቋል። ሊለምን ቆመ። ወገኖቼ እግዚአብሔር በሰጠን ጊዜ ዛሬ ንስሐ በመግባት ከእግዚአብሔር ዘንድ ምሕረት ለመለመን ልባችንን ከዘጋን ባለቀ ሰዓት ሰው ፊት ጠላቶቻችን ፊትም ይቅርታ ለመለመን የማናገኘውን ምሕረት ለመለመን እንቆማለን። ስለዚህ ዛሬ ጊዜ ሳለ በእግዚአብሔር ፊት መቅረብ ይሻላል። ኃጢአትን ትቶ ንስሐ ገብቶ መመለስ ይሻላል። አለበለዚያ ያን ጊዜ መጠቀም ሲያቅት ልክ እንደ ሃማ በአንዲት ሊያስገድላት አዋጅ ባስወጣባት አይሁዳዊት ንግስት ፊት በፍርሃት ወደቀ። ንጉሱ ከነበረበት ቦታ ተመልሶ ሲገባ እርግጠኛ ባልሆንም በቀደመው ዘመን እንደምናየው ንግስቲቶች የሚቀመጡት፣ ነገስታቱ የሚቀመጡት ዙፋን ላይ ነው። ንግስቶች ግን የሚቀመጡት እጅግ ትልቅ ሰፊ የሆነ የሚያምር አልጋ ላይ ነው የሚቀመጡት። እግራቸውን ዘርግተው ደገፍ ብሎ መከዳ ላይ ትራስ ነገር ላይ ደገፍ ብሎ ነው የሚቀመጡት የሚተኙት፣ ጋደም ይላሉ። ያው በክብር ይሄንን በተለያዩ እንትኖች ያየነው ይመስለኛል ፊልሞች ላይ። ስለዚህ የግድ ነው። ንጉስ ፊት ቢሆን እግር ስር ይወደቃል። አልጋዋ ላይ ወደቀ። አያችሁ፣ ግራ ሲገባው ነውር ነው። አልጋ ላይ ከሚወድቅ ምን አለ መሬት ላይ ቢንበረከክ። ንግስቱ አልጋ ላይ ናት። አዎ፣ ግን መውደቅ ያለበት መሬት ላይ ነበረ። ግን ዞሮበታልና የክፉ ሰው መጨረሻው አያምርምና አልጋዋ ላይ ወደቀ። አልጋ ላይ ንግስቷ ላይ አልጋዋ ላይ እግሯ ላይ መውደቅ ማለት ምን ማለት ነው? ትርጉሙ ግልጽ ነው። ለዚህ ነው ንጉሱ በቤቴ አለ ንግስቷን ይጋፋታል። በቃ ይሄ እንትን ሊያረጋት ነው፣ rape ሊያረጋት ነው አለ። የማይታሰብ ነው። ሐማ ደንግጧል። ምን ማድረግ እንዳለበት አያውቅም። የሞት ፍርሃት ውስጥ ገብቷል። ማንም ንግስቲቷን በአደባባይ አይደለም በድብቅስ ይጋፋል። ሁኔታውን ቦታውም አይፈቅድም። ህይወት ያለቀለት ንጉሱ አምኖ ከፍ ያደረገው ሰው አሳስቶ መጥፎ አዋጅ አስነግሮ እንደገና ደግሞ ንግስቲቷን ሊጋፋ፣ አሁን ቁጣው ወሰን የለውም። ቀዝቅዞ የገባው ሰው ጭራሽ በንዴት ጦፈ። አሁን ንጉሱ ለተሳሳተበት ስህተት የማምለጫ መንገድ አግኝቷል። የሀገሬ ሰው ሲተርት እግዜር ሲጣላ በትር አይቆርጥም ያደርጋል እንጂ ነገሩ እንዳይጥም ይላሉ። ምን ማለት ነው? እግዚአብሔር ነገሮችን ያበላሻል ማለት ሳይሆን ከፈቃዱ ከመንገዱ ከሐሳቡ ወጥተን ጠማማ ስንሆን ነገራችንን በክፋት መንገድ እንደጀመርነው እንድንጨርሰው ይተውልናል። ይጋፋታል የሚለው ቃል የመጨረሻ የሞት ፍርድ ነበረና ቶሎ ብለው ፊቱን ሸፈኑት። ይሄ በዓለማችን ላይ የምናየው የለም ከዚህ የመጣ ይሆን? ድሮም ጥንት የነበረ ነው ማለት ነው። የሚገደሉ ሰዎች በተለይ በስቅላት የሚገደሉ ሰዎች ፊታቸው ይሸፈናል በጥቁር ጨርቅ። ስለዚህ ፊቱን ሸፈኑት። ከዚህ በኋላ ለማስረዳት ጊዜ የለም። አንዴ ባቡሩ ከመስመር ከወጣ በኋላ ጥፋት እንጂ መልስ የለም። ምሳሌ 11:8 ላይ፣ ምሳሌ 11:8 ላይ ጻድቅ ከጭንቀት ይድናል፣ ኃጥእም በእርሱ ፈንታ ይመጣል ይላል። ማንም ነገር በዘራንበት መንገድ ተመልሶ ይመጣል። ማንም ነገር የወረወርነው ወደ ላይ የወረወርነው ተመልሶ መምጣቱ አይቀርም። ሐማ መርዶክዮስ አልሰገደልኝም ብሎ ተቆጣ። በፈንታው በምላሹ የንጉሱ ቁጣ ነደደበት። ሐማ መርዶክዮስን ለመግደል ነው የፈለገው፣ አልተሳካለትም። መርዶክዮስ ማን ሐማ ግን ከነ ቤተሰቡ ተገደለ። ኢዮብ 4 ከ8 እስከ 9 ላይ፣ ኢዮብ 4 ከ8 እስከ 9 ላይ እኔ እንዳየው ኃጢአትን የሚያርሱ መከራንም የሚዘሩ ይህን ያጭዳሉ፣ በእግዚአብሔር እስትንፋስ ይጠፋሉ፣ በቁጣው መንፈስ ያልቃሉ ይላል። ቃሉ የቀረበበት መንገድ ይህ ሐሳብ የቀረበው ለኢዮብ ነው። ኢዮብን አይመለከትም። ይህን የተናገሩ ሰዎች ተቀጥተውበታል። የኢዮብ አጽናኞች ግን ቃሉ እውነት ነው። ቃሉ እውነት ነው። ኃጢአትን የሚያርሱ መከራን የሚዘሩ ያጭዳሉ፣ ያን የዘሩትን ነው። ምሳሌ 22 ከ8 እስከ 9 ላይም፣ ምሳሌ 22 ከ8 እስከ 9 ላይም ኃጢአትን የሚዘራ መከራን ያጭዳል፣ የቁጣውን በትር ይጠፋል።
ርሩህ የተባረከ ይሆናል ከእንጀራው ለድሃ ሰጥቷልና። ኃጢአተኛውም በእጁ ስራ መከራን ያጭዳል። ሩሩህ ደጉ መልካሙ ሰው ደግሞ ከእግዚአብሔር በጎ ነገር ይቀበላል። ምክንያቱም ዘርና ማጨድ ለማንም ሰው አመነም አላመነም ለማንም ሰው ቢሆን የማይቀሩ ተፈጥሯዊ ሂደቶች ናቸው። ዘር ካለ ፍሬ አለ። ደግሞ እንደ ዘራነው መጠን አይደለም። ሁልጊዜ ዘር ጨምሮ ነው ይመጣው። ስለዚህ የመጣውን ነገር እንመለከታለን። ያዕቆብ የበግ ቆዳ ለብሶ ኤሳው ነኝ ብሎ አባቱን አታለለ። የገዛ ልጆቹ በግ አርደው ዮሴፍ ሞተ ብለው አረዱት። አያችሁ ዘር እንዴት ሆኖ እንደመጣ። ፈርዖን የአይሁድ ልጆች በባህር እንዲጣሉ አደረገ። በኋላ ግን ሙሉ ሰራዊቱ ክንዴ ብሎ የሚመካበት ጦር እንዳለ በቀይ ባህር ላይ ሰጠመ። ይቅርታ፣ ዳዊት የሰው ሚስት በድብቅ ወሰደ። የእርሱ ሚስቶች በአደባባይ በገዛ ልጁ ተደፈሩ። የገዛ ልጁ ሴት ልጁ በወንድሟ ተደፈረች። ዳዊት የቤርሳቤህን ባል አስገደለ። የእርሱ ሶስት ልጆች ተገደሉ። አምኖን፣ አቤሴሎም፣ አዶንያስ። እንደውም አራተኛ ልጁ በእግዚአብሔር መቅሰፍት ነው የመጀመሪያ ትንሹ የሞተው። ጳውሎስ እስጢፋኖስን በድንጋይ አስወገረ። እሱ በልስጥራ በድንጋይ ተወገረ። ስለዚህ ወገኖቼ ስለምንዘራው ዘር እንጠንቀቅ። ስለምትናገሩት፣ ስለምታደርጉት ነገር ተጠንቀቁ። ንስሐ ገባለሁ አትበሉ። ንስሐ ልትገቡ ትችላላችሁ። ንስሐ ስትገቡ ኃጢአቱ ከሚያመጣው ዘላለማዊ ቁጣ፣ ዘላለማዊ ፍርድ ትድናላችሁ እንጂ ለዘራችሁት ዘር ግን ማጨዳችሁ አይቀርም። ለዚህ ነው መጠንቀቅ አለብን። ብዙ ሰዎች እግዚአብሔር ይቅር ይለኛል፣ እግዚአብሔር ይምራል ብለው ንስሐ ገባለሁ ብለው ኃጢአት ይሰራሉ። አስበው አይደለም። ያው ይቅር ይበለኝና እንደዚህ እንደዚህ ነው። አዎ ይቅር ይላል። ይቅር የሚለው ፍርድ ነው፣ ከዘላለም ሞት የመዳን ነው። ላውም አስበን አስበን ይቅር ይበለኝ ብለን ነው የምንሰራው ኃጢአት። ስለዚህ ይሄ አይደለም መሆን ያለበት። የዘራነውን ዘር ማጨዳችን አይቀርም። ሐርቦና በሐማ ቤት ስለተዘጋጀው የመሰቀያ ግንድ ተናገረ። ሐማ እርግጠኛ ነበርና በጉራ ላሰቅለው ነው እያለ ሳይናገር አይቀርም። ለራሱ መሰቀያ ማዘጋጀቱ ቢገባው ኖሮ መውደቅ ጀምሯልና ክብሩና ስልጣኑ ሀብቱ ከመጣበት የጥፋት ጎርፍ ሊያድነው አልቻለም። እግዚአብሔር ማስተዋል ይስጠን። ምዕራፍ 7 በዚህ ጠቀላል ጥያቄዎችን ላንሳና ላጠቃልል። አንደኛ፣ እግዚአብሔር ዛሬም ድረስ መሲሁን ገፍተው ተጠቅለው መጥፋታቸውን አልፈቀደም። እስራኤላውያን ነው። እስራኤላውያን መሲሁን ገፍተው ሰቅለውት፣ ግን እግዚአብሔር ዛሬም ቢሆን እስራኤል እንዲጠፉ አይፈቅድም። ናቡከደነጾር በባቢሎን፣ ሐማ በፋርስ፣ ሂትለር በአውሮፓ ሊያጠፏቸው ሞክረዋል። አይሁድን አልቻሉም። ዘፍጥረት ምዕራፍ 12 ቁጥር 3ን ዘፍጥረት ምዕራፍ 12 ቁጥር 3ን ለአብርሃም የተገባውን ኪዳን አንስታችሁ ተወያዩበት። እስራኤል ታዲያ በነፍሳቸው የሚድኑት እንዴት ነው? ሁለተኛ ገላትያ 6:7 ሰው የሚዘራውን ሁሉ ያኑ ደግሞ ያጭዳልና ይላል። ይህን ከክፉ ስራና ከበጎ ስራ ዘር አንጻር በእግዚአብሔር ቃል ማስረጃነት ተወያዩበት። ገላትያ 6 ከ8 እስከ 10። ሶስተኛ ሰው ወደ እግዚአብሔር በንስሐ ለመመለስ መዘግየት ቆይ ደርሳለሁ ማለት ይችላል። ሐማ ነገሮች ሁሉ በተቃራኒው እርሱ ባላሰበበት መንገድ ሄዱበት። ለመከላከል ለማስረዳት እንኳን እድል አላገኘም። የበታቾቹ ጭምር እንኳን ለጥፋቱ ተረባረቡበት። ይህ ምን ያስተምረናል? ሁለተኛ ጴጥሮስ ምዕራፍ 3 ከ8 እስከ 10፣ ያዕቆብ 4:14ን አንብቡና አሰላስሉት። ሰላም እግዚአብሔር ይብዛላችሁ። ቸር ያገናኘን።